ምንድን ነው እየሆንክ ያለኸው አባዬ?
ሳሪ ተረጋጊ፣ ቆይ ላስረዳሽ።
አታስመስይ ስሜ። ስለ እኔና ስለ ትብቃ ምን ብለሽ ነው የተናገርሽው?
ማንንም ሰው ማውራት አልፈልግም፣ ተውኝ።
ኦይ ተናገርኩ። እንግዲህ የምትሰሙኝ ከሆነ ስሙኝ እሺ።
ከአክስቴ ጋር እኔ የማላውቀው ሚስጥር ልታወሩ ነው?
ምንም ይሁን አንቺን አያገባሽም፣ ውጪ።
ምን አደረግኩ?
እምቢ ካለች ምን ይደረጋል? ልጅቷን አስወግዳታለሁ።
ናቲ ምን ማለት ነው?
አባዬ።
የኔ ልጅ።
አባዬ፣ ከማን ጋር ነው እንደዚህ የምታወራው? ማን ነው የምታስፈራራው? ማን ነው የምትገለው?
ሳሪ ተረጋጊ። ምን እያልሽ ነው?
እንደምታስገድለው ስታስፈራራ እየሰማሁ እንዴት ነው የምረጋጋው? ተረጋጊ አትበለኝ አባዬ። ቆይ እንዴት ልረጋጋ? ቆይ ማን ነው የምታስገድለው? ምንድን ነው እየሆንክ ያለው አባዬ?
ሳሪ ተረጋጊ፣ ቆይ ላስረዳሽ።
ምንድን ነው የምታስረዳኝ? እሺ እየሰማሁህ ነው። ምንድን ነው?
አንቺ እንዳሰብሽው አይደለም ልጄ።
ታዲያ እንዴት ነው አባዬ? እሺ አስረዳኝ፣ እንዴት ነው? ቆይ አንተ ከመጀመሪያው ነፍሰ ገዳይ እንኳ አባዬ።
ሳሮን፣
ሁሉም ነገር ሰምቻለሁ አባዬ። እውነት አንተ እንደዚህ ያደረግ ከሆነ መቼም ይቅር አልልህም።
ሳሮን፣ ሳሪ።
ትብቃ።
ናቲ፣ በር እያንኳኳሁ ነበረ። ስፈልጋችሁ ነበር። የት ሄዳችሁ ነው?
ምን ነው ፈልገሽኝ ነበር?
አዎ ናቲ፣ በሩን ክፈተውና እንግባና ልንገርክ።
ቁልፉ እኮ ዳጊ ጋር ነው። ለምንድን ነው የፈለግሽ?
ጋሺ እኮ ስለ እናንተ የሆነ መረጃ ካመጣው ትልቅ ሽልማት አለሽ አሉኝ። ግን እንዲያምኑኝ የሆነ መረጃ የማያውቁትን ስለ እናንተ መናገር አለብኝ።
ምን ትነግራቸዋለሽ? ማለቴ ምን ብታያቸው የሚያምኑሽ ይመስልሻል?
እሱ ግራ ስለገባኝ አይደል እናንተ ጋር የመጣሁት። ንገረኝ እንጂ ናቲ አንተ።
ምን ታደርጊያለሽ መሰለሽ፣ የብሩክን መኖሪያ ቤት እንዳገኘንና ጋሼን ደግሞ እንደምንፈራችሁና እንደምናከብራችሁ ትነግራቸዋለሽ።
እሺ ናቲ፣ ዳጊ ግን የት ሄዶ ነው? ወይ እስኪመለስ እኛ ወደ ቤት እንግባ።
አይ ትብቃ፣ እኔ እዚህ እሆናለሁ፣ አንቺ ግቢ።
አንቺ።
እትዬ።
ከዚህ ልጅ ጋር ምን ትሰሪያለሽ? አርፈሽ ስራሽን አትሰሪም እንዴ?
ይቅርታ እትዬ፣ ጋሼ እኮ ልከውኝ ነው።
ምን አልሽኝ?
ጋሼ ልኳት ነው።
ታዲያ ምን ትጮኻለህ? ቀስ ብላ አታወራም እንዴ?
እሺ ይቅርታ፣ አልጮሁም።
ምን አልከኝ?
አልጮሁም።
ሂጂ አንቺ ግቢ። እዚህ ምን ትሰሪያለሽ?
እሺ እገባለሁ።
ምን አልሽኝ? አንቺ ሂጂ ግቢ ነው የምልሽ። የት ነው የምትሄጂ? እንዴ እያወራሁሽ አይደል እንዴ? አንቺን አይደል የማወራ? ንቀት መሆኑ ነው እኔ እያወራሁ የምትሄጂው?
ደግሞ ምን አደረግኩኝ?
እትዬ ትብቃ እሺ ብላ ነው የገባችው። ምንም አላጠፋችም።
ምን አልከኝ?
ወይኔ ጉዴ!
የምን ጉድ ነው ልጄ? ምን ሆነህ ነው? ምን ነካ? ንገረኝ እስቲ።
ኧረ እትዬ እኔ ምንም አላልኩም።
ታዲያ ምን ነው በር ላይ ቆመ? ወደ ቤት አትገባ?
እሺ እትዬ እገባለሁ።
ምን አልከኝ?
ዳጊ እኮ የቤቱን ቁልፍ ይዞብኝ ቀርቶ ነው። እሱን እየጠበቅኩ ነው።
ታዲያ እዚህ ምን አስቆመ ልጄ? ና ግባ ወደ ቤት። እንደውም እስኪመጣ ድረስ ከኔ ጋር እዚህ ትቆያለህ።
ኧረ እትዬ ይቅርብኝ፣ ይቅርብኝ።
ምን አልከኝ?
ችግር የለውም እትዬ፣ እዚሁ እጠብቀዋለሁ።
ይሻላል።
አዎ እትዬ አመሰግናለሁ።
ማነሽ ትብቃ፣ ሂጅ መቀመጫ ወንበር ይዘሽ ነይ።
እርስዎም እዚህ ሊቀመጡ ነው?
ምን አልከኝ?
እኔና እርስዎ አንድ ላይ ልንቀመጥ ነው ወይ?
አዎ አዎ። እንዴ ከዛ እኮ ሀናና ሳራ እኮ ምንም አያጫውቱኝም፣ ጊዜ የላቸውም። አንተ ጋር ቁጭ ብለን እናወራለን። ምን አልከኝ? ና ና በልና ና እዚህ ቁጭ በል። ማን ነበር ያልከኝ ስምህን?
ናትናኤል።
ምን አልከኝ?
ናትናኤል ማዘር፣ ናትናኤል።
እሺ ናቲ፣ ምንድን ነው ስራ? የማን ልጅ ነህ?
ለጊዜው ስራ የለኝም።
ምን አልከኝ?
ለጊዜው ስራ የለኝም።
እንዴ ታዲያ ስራ ሳትሰራ ኑሮ እንዴት ነው? ይቻላል እንዴ?
እሱማ ከባድ ነው። ያው ምን ይደረጋል።
ምን አልከኝ? ምን ነው ዝም አልክ? አውራኝ እንጂ።
እሺ እትዬ፣ የጋሼ ታላቅ ኖት ታናሽ?
ምን አልከኝ?
ዳጊ መተገላግለኝ።
አዎ ዳጊ ቀረብህ አይደል? አይዞ እኔ እናት እያለሁ ምንም አይደብርህ።
አይደለ? አመሰግናለሁ።
ምን አልከኝ?
ምንም አላልኩም። በቃ ምንም አላልኩም እትዬ።
እ?
እኔ የምልህ ቆይ ናቲ እዚህ አልነበረም እንዴ?
አዎ ነበር። አወራንና ሄደ። ምን ነው ፈለግከው እንዴ?
Okay፣ ወደ ቤት ነው ሄደው?
አዎ ወደ ቤት ገባ።
በቃ እንደዛ ከሆነ እኔም ልሂድ። እቤት የሚገባበት ቁልፍ ያለው እኔ ጋር ነው። እኔ የምልህ ቆይ እናንተ ጋር ምን አዲስ ነገር አለ?
ምንም ነገር የለም ዳጊ፣ ሁሉም ነገር ተመሳሳይ ነው። እናንተ ጋር ምን አለ?
ምንም ነገር የለም። እናንተ አያታችሁ የመጣችሁትን ነገር ነው እኛ የሚያየ ነው። ግን ይኸውልህ እቺ ስመኝ የምትባል ልጅ በጣም እየተከታተልካት ሮባ፣ ትናንትና ሮባን ከትብቃ ጋር አየሁት ብላ ለጋሼ ስትናገር ነበር። የከፋ ነገር ደግሞ ብታይ አስቡ። ይኸውልህ ከዚህ የባሰ ነገር ነው የሚፈጠረው። መጠንቀቅ ይኖርብሃል።
የምር ነው? ስመኝ መታ ለጋሼ ተናገረች?
ይኸውልህ ልጅቷ ወይ ልጅነቷን አልጨረሰችም ወይ ደግሞ ያንተ ፍቅር አጃጅሏታል። በቃ ምን እንደምታወራ ምን እንደምትናገር ምንም አታውቅም። ይኸውልህ እኔ ባልደርስባት ኖሮ የማይሆን ነገር ቀባጥራ ነበር። እሺ
ቆይ እኔ ይህችን ልጅ ምን ባደርጋት ነው የሚሻለው?
ምን ታደርጋለህ ሮባ? ያው በጸባይ ያዛት። ጉዳያችንን እስክንጨርስ ድረስ ግድ መንከባከብ ይኖርብሃል። ለሌላ ሰው መናገር የለባትም።
እሺ አናግራታለሁ ዳጊ፣ አንተ ምንም አታስብሽ።
በጣም ጥሩ። ሌሎች ነገሮችን ከናቲ ጋር እንደተነጋገርክ እርግጠኛ ነኝ።
አዎ ተነጋግረናል።
Peace። በቃ እኔ ልሂድ። ከፈለከኝ ደውል።
እሺ።
ማንንም ሰው ማውራት አልፈልግም፣ ተውኝ።
ሳሮኔ የኔ ልጅ እባክሽን በሩን ክፈችልኝና ላስረዳሽ።
አባዬ ተወኝ እያልኩ ነው።
የኔ ልጅ እባክሽን ክፈችልኝ።
አባዬ ተወኝ ብያለሁ። በቃ።
ምንድን ነው እሱ አባዬ?
ሀኔ የኔ ልጅ መጣሽ?
አዎ መጣሁ። ምንድን ነው?
እህትሽ ሳትቀየመኝ አልቀረችም።
ሳሪ ምን ሆነች? ቆይ ተጣልታችኋል እንዴ?
አይ አልተጣላንም። እስቲ አንቺን ከሰማችሽ በሩን አስከፍቻትና ላውራት።
እሺ እሞክራለሁ አባዬ። ሳሮን፣ አንቺ ሳሮን!
ወይዬ ሀና፣
ምን ሆነሽ ነው? እስቲ በሩን ክፈችልኝ።
አባዬ አጠገብሽ አለ ሀና?
አረ የለም፣ ሳሪ ሄዷል። ክፈችልኝ።
ናትዬ፣ እኔ የምልህ ዳግም ወንድም ነው እንዴ?
አዎ ዳጊ ወንድሜ ነው።
ምን አልከኝ?
አዎ ዳጊ ወንድሜ ነው። እርሶና ጋሼ ወንድምና እህት ናችሁ እንዴ?
እ?
ናቲ።
አቤት ጋሼ።
ምን እያደረግክ ነው እዚህ?
ምን አጠፋው ጋሼ?
ምንድን ነው እሱ? ጌታቸው፣ ምን ብለህ ነው ልጁን ያስደነገጥከው?
ጋሼ።
ጋሼ አትበለኝ። በቃ እናንተ እኔ የምነግራችሁን የምላችሁን ነገር አትሰሙ ማለት ነው።
እንሰማለን እኮ ጋሼ፣ ግን ዳጊ የቤቴን ቁልፍ ወስዶብኝ ስለሄደ ነው እዚህ የተቀመጥኩት።
ይቅርታው ምንድን ነው? ምን አጠፋ ናቲ?
አመለ፣ አንቺ ዝም በይ አታውሪ። አንቺ ነሽ ልጆቹ እንደዚህ የምታደርጊያቸው።
ምን አልከኝ?
ኦይ አመለ፣ በቃ ወደ ውስጥ ግቢ። ናቲን ብቻውን ላወራው ፈልጌ ነው።
ናቲ የኔ ልጅ እስቲ ንገረኝ፣ ምንድን ነው የሚለኝ?
እትዬ እርሶን አይመለከቶትም እያሉ ነው።
ናቲ።
አቤት።
ምን እያደረግክ ነው?
ምን አጠፋው ጋሼ? እራሳቸው ናቸው እዚህ ካልተቀመጥክ ብሎ ያስጨነቁኝ።
ምን አልከኝ? ኧረ እባክህ ሌላ የለህም? አልቀረብህም እሱ።
እንዴ ምንድን ነው እሱ? ስለ ምንድን ነው የምታወሩት?
አመለ፣ ይሄ አንቺን አይመለከትሽም። ወደ ውስጥ ግቢና ቁጭ በይ።
አይጠራኝም እንዴ? ዝም አለኝ በቃ። ወይኔ ላውራው እንዴ? አይ እንደዛማ አይሆንም፣ ራሱ ይጥራኝ።
ስመኝ።
ኦፍ ጠራኝ።
ስሚ፣ እያናገርኩሽ አይደል እንዴ አንቺ?
አቤት።
ቆይ ለጋሼ ሄደሽ ምንድን ነው ያልሻቸው?
ምን አልኩኝ?
አታስመስይ ስመኝ። ስለ እኔና ስለ ትብቃ ምን ብለሽ ነው የተናገርሽው?
ኧረ እኔ ምንም አላልኳቸውም።
ይኸውልሽ በጥፊ ሳልልሽ የተናገርሽውን ነገር በሙሉ ተናገሪ። ቆይ ጭንቅላትሽ ደነዝ ነው እንዴ? አያስብም?
ምን ላስብ ሮባ?
ለጋሼ ስለ እኔና ስለ ጥብቃ እየተናገርሽ ምን እንዲያስቡ ነው?
ምን ያስባሉ? ትብቃን ያሳርፉልኛል።
ደግሞ ታወሪያለሽ እንዴ? አታፍሪም? ቆይ አንቺ ግን ምን አይነቷ ሴት ነሽ?
ኡፍ በቃ ተወኝ። ለእሷ ብለህ እንደዚህ አትናገረኝ ሮባ።
ኧረ እባክሽ ገና እናገርሻለሁ። እሺ ቆይ አንቺ ግን ትንሽ ማሰብ የለሽም እንዴ? ወይስ ታውቀሽ ነው እንደዚህ እያደረግሽ ያለሽው?
ሲጀመር መች ነገርኳቸው? ዳጊ መጥቶ አቋረጠኝ እንጂ ብነግራቸውማ ትብቃ የምትባልን ሴት ያጠፉልኝ ነበር።
እራስሽ ጥፊሽ በሽተኛ። ይኸውልሽ ከትብቃ ጋር አይንሽን ብታነሽ ይሻልሻል።
አላነሳም። እሷ ከአንተ ላይ አይኗን እስካላነሳች ድረስ አላነሳም።
አንቺ ለየልሻ በቃ። መች ነው ደግሞ ትብቃ እኔ ላይ አይኗን የጣለችው?
አትዋሸኝ ሮባ፣ ትብቃ ትወድሃለች፣ አይኖቿ ያስታውቃሉ።
ኧረ የምርሽ ነው? ትብቃ እኔን ትወደኛለች?
ታዲያ ለምን ሆነና በሄድክበት ሁሉ የምትከታተልህ?
በቃ ሰው ሁሉ እንዳንቺ ስራ ፈት ነው የሚመስልሽ? አይ ስሜ መጨረሻሽ በቃ እንደዚሁ ና።
በመጨረሻማ አንተ ታገባኛለህ። ይሄ የመጀመሪያችን ነው።
በህልምሽ ከሆነ ጠብቂ፣ ታገቢኛለሽ። ቆይ ከመጀመሩ ነው እንደዚህ አይናጣ ይሆንሽ?
ያንተ ፍቅር እኮ ነው እንደዚህ የሚያደርገኝ። ለምን አትረዳኝም ሮባ?
ይኸውልሽ ቢገባሽ እንደኔ እየተረዳሽ ያለ ሰው የለም። እሺ ይኸውልሽ በአንቺ ምክንያት እኔንም ናቲንም ዳግምንም ሁሉንም ሰው አደጋ ውስጥ ነው የምከችው። ትሰሚኛለሽ? ናቲ በአንቺ ምክንያት ትንሽ ስጋት ውስጥ ከገባ አንቺ መጨረሻሽ የሚሆነው ሞት ነው። ሰማሽኝ? ስም
እሺ፣ ወዴት ነው የምትሄደው?
ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ ለእናንተ ለውድ ደንበኞቹ የመንደሩን የመጨረሻ ብሎክ ከ20% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ ጋር ማለትም ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ825 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር፣ ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ጀምሮ እርስዎ 32% በ3 ዓመት ውስጥ መክፈል ከቻሉ እኛ የተረጋገጠ 60% የባንክ ብድር አመቻችተንልዎታል። ያስተውሉ፣ በእኛ በኩል ለምትሄዱ ደንበኞች እስከ 20% ቅናሽ ያገኛሉ። ያሉን ውስን ቤቶች ስለሆኑ በድርጅቱ ስልክ ፈጥነው ይደውሉ።
በል አሁን በሩን ክፈተው።
አልሰሙኝም እንዴ ጋሼ?
ምንድን ነው የምትለኝ? ምኑ ነው የምሰማ?
የቤቱን ቁልፍ እኮ ዳግም ይዞት ሄዶ ነው። እኔ ውጭ ላይ ነበርኩት። ከዛ ማዘራይቱ ካልተቀመጥክ ብሎ ያስጨነቁኝ።
ትሰማኛለህ? የፈለገ ነገር ቢሆን እንዳይደገም ወይ ደግሞ ይሄ የወሬና የመግባባት ሱስ ካለባችሁ ሌላ ቤት ተከራይታችሁ እንደፈለጋችሁ መሆን ትችላላችሁ። እዚህ ቤት ግን ከእህቴም ሆነ ከልጆቼ ጋር በፍጹም መቀራረብ አይቻልም፣ አይቻልም።
እሺ ታዛዥ ነኝ ጋሼ።
እዲያ ምን ታዛዥ ናችሁ? ወሬ ብቻ ተግባር የላችሁ።
ከዚህም በኋላ አይደገምንም።
ልደግመውም ታስባለህ? እንዳታስበው። አሁን ያ ዳግም ስመጣ ንገረኝ። ሁለታችሁንም ላናግራችሁ እፈልጋለሁ። እሺ?
እሺ።
አትነግሪኝም ሳሮን?
በቃ እኔ ምንም እነግርሽ ነገር የለም ሀና፣ አጨቅጭቂኝ።
ታዲያ ከአባዬ ጋር በምንድን ነው የተጣላችሁት?
አልተጣላንም።
አትዋሽኝ ሳሮን። ባትጣሉ ኖሮ በሩን ዘግተሽ አልከፍትም አትይም ነበር።
ሀና በማዬ በቃ ምንም ነገር አትጠይቂኝ፣ አልነግርሽም።
ሳሮን ግን በጣም ድብቅ ነሽ። እኔ እኮ እህትሽ ነኝ፣ ሌላ ሰው አይደለሁም።
ብትሆኝም ሀና ምንም ነገር የለም ስልሽ እኔ ልታምኚኝ ይገባል።
እሺ እንደፈለግሽ፣ ግን እንዲከፋሽ አልፈልግም እኔ።
ኧረ እባክሽ ከመጀመሪያው እኔ ሲከፋኝ ማትወጂው። ብዙ ጊዜ የመከፋት ምክንያት እኮ አንቺ ነሽ። አንቺ ሆንሽ ሌላ ሰው ምንም ልዩነት የለውም። መከፋት መከፋት ነው በቃ።
አይደለም ሳሪ፣ እኔ አንቺን ጎድቼሽ አላውቅም። ሌሎች ሰዎች ግን አንቺን ሊያስከፉሽ ይጎዱሻል። ለማንኛውም መናገር ማትፈልጊ ከሆነ አላስገድድሽም። ለሁሉም ነገር ግን አይዞሽ እህቴ፣ አለሁልሽ።
ቆይ ዛሬ እንዴት ነው? ማን መክሮሽ ነው ባክሽ?
ማንም ሳሪ፣ ደግሞ አክስቴ ካየችሽ ትናደድብሻለች። ሂጂና ፊትሽን ታጠቢ።
እሺ ሀና።
አቤት አቤት አቤት! አረ እንደው ምንድን ነው የሚሻለኝ? እንደው እንዲህ ባዶ ቤት ቁጭ ብዬ መከራ አባቴን በላሁ። አንቺ ትብቃ ትብቃ፣ የበላሽው አይብቃ። ምን እየሰራሽ ነው አንቺ?
ምሳ እየሰራው ነው። ምን ነው ፈለጉኝ?
ምን አልሽኝ?
ምሳ እየሰራው ነው፣ ፈለጉኝ ወይ?
ምሳው ይቆይና ነይ እዚህ ቁጭ በይ እናውራ። ነይ ነይ።
እሺ፣ ምን ነው ፈልገው ነው?
እ
እሺ ትዬ።
ሀናና ሳሪ የት ሄደው ነው?
አሉ ትዬ፣ መኝታ ቤት እኮ ናቸው።
ምን አልሽኝ?
አሉ መኝታ ቤት ናቸው። ልጥራልሽ?
እዚህ ሆኖ ነው እኔ ብቸኝነት የሚሰማኝ? ሂጅ በይ ሂጅ ጥሪያቸው። እነዚህ ጥጋበኞች እንዴት ጠገቡ! ምን አልሽኝ?
እሺ ትዬ።
አንቺ እሺ ለማለት ነው እዚህ የቆየሽው? ኧረ እንዲያው አንድ የረባ ሴት የሌለበት እንደው ሰው የሌለበት ቤት እስከ መቼ እንዲሁኜ ነው እንደው የምዘልቀው?
ቆየ እኮ ዳጊ።
ምን ሆነሃል ናቲ? ፊትህ ልክ አይደለም። ችግር አለ?
ጋሼ ተናዶብኛል።
ለምን? ምን ነው ናቲ?
ከእህታቸው ጋር ቁጭ ብዬ ሳውራ አይቶኝ እንደ እብድ ሲያደርጋቸው ነበር።
ቆይ አንተ ራስህ ጀምር፣ ለምን ከእሳቸው ጋር ቁጭ ትላለህ? ጋሼ ቤት ውስጥ እንዳሉ ታውቃለህ አይደል እንዴ?
ታዲያ እኔ ምን ላድርግ? ወንበር አስወጥቶ አብረን እንቀመጥ ሲሉ ምን ማድረግ ነበረብኝ?
አይዞ እንግዲህ ናቲ፣ ቻል አድርገው። ይኸውልህ እኔም ትላንትና እንደዚህ ነው ጉድ የሆንኩት። እንዴ ይኸውልህ ሴትዮዋ ወይ አይሰሙ ወይ የረባ ወሬ አያወሩ። እንዲህ እኮ ነው ሲያደናቁሩኝ የነበሩ።
ጋሼ ያለ ምክንያት አይደለም ከእህታቸው ጋር እንድናወራ ያልፈለጉት።
እሺ ቆይ ታዲያ አሁን እንዴት ነው ሴትዮዋን ብቻዋን አግኝተን ስለ ጋሼ የምናጣራው?
ዳጊ፣ ጋሼ እዚህ መኖራቸው ለእኛ ጥሩ አይደለም። ጋሼ እዚህ ቤት ውስጥ ሳይኖሩ የፈጀውን ፈጅቶ መረጃ መሰብሰብ ይኖርብናል ዳጊ።
ስለዚህ ምን እናድርግ?
በቃ እኔ ጋሼን ይዣቸው እወጣለሁ። አንተ ግን ድምፃቸውን record እያደረግክ እህታቸውን መረጃ ሙሉ በሙሉ መሰብሰብ ይኖርብሃል። በእርግጥ ይሄ ነገር ለአንተ ቀላል ነው።
እንዳታስብ ናቲ፣ አደርገዋለሁ።
እሺ፣ ይሄ ለእኛ ጥሩ እርምጃ ነው።
ልክ ነህ ናቲ። በዚህ ላይ ደግሞ ፈጣሪ ይጨመርበት።
እሺ ወንድሜ።
የት አሉ? ምን አልሽኝ? የኔ ቆንጆ፣ የኔ ቆንጆ አንዬ፣ ሳርዬ፣ እናንተ አክስቴ ብቻዋን ናት ይደብራታል አይባልም? ጥላችሁኝ ትጠፋላችሁ።
ይቅርታ አክስቴ፣ እውነትሽን ነው። ብቻሽን ትተንሽ መሄድ አልነበረብንም።
ምን አልሽኝ?
ውይ አክስቴ፣ ይሄ እኮ ነው ችግርሽ።
አንቺ ሀና ተይ፣ ትሰማሻለች።
እንዴ ማናት የማትሰማው? ምንድን ነው የምትሉት ሳሪ?
አይ አክስቴ፣ አንቺን አይደለም።
ምን አልሽኝ?
ወይኔ ጉዴ!
የምን ጉድ ነው? ለትንሽ ጊዜ ከእናንተ ብርቅ እንደዚህ ተበላሽታችሁ ትጠብቁኛላችሁ?
አክስቴ ምን አደረግን? ያጠፋነው ነገር አለ?
አይ ጉድ! ቆይሽ እንዲሁ ባዶ ቤት እንዲህ የሚያናግረኝና የሚያጫውተኝ ሰው ልጣ።
ልጆች አመል።
ወይ ጉድ! እዚህ ቤት ውስጥ እኮ ብቻዬን ቁጭ ብዬ ታስሬ ላብድ እኮ ነው።
ትሰሚኛለሽ አመል፣ ከአሁን በኋላ ከዳግም ጋርም ሆነ ከናቲ ጋር እንዳትነጋገር እሺ?
ለምን አባዬ?
ምን ነው ምን አጠፉ? ጥሩ ልጆች ናቸው። ደግሞ እኮ እነሱ ናቸው የሚያናግሩኝ።
ኦይ ተናገርኩ። እንግዲህ የምትሰሙኝ ከሆነ ስሙኝ እሺ?
አሁን መናደድ ምን አመጣው ጌታቸው?
አክስቴ ተይው።
እኔ አባዬን አወራዋለሁ ሳሪ።
አንቺ ደግሞ መከፋት ካልፈለግሽ አርፈሽ ቁጭ በይ ሀና።
እሜቲት እስካሁን ቁጭ ብለሻል? ሄደሽ ስራ አትሰሪም እንዴ?
እርስዎ እኮ ኖት እዚህ ጋር ቁጭ በይ ያሉኝ።
እና ብልሽስ? በይ ተነሽና ሂጂና ስራ አትሰሪም እንዴ?
እሺ።
አንዬ ልጄ፣ እቺ ጉድ ምን ብላ ነው የወጣችሁ?
እሺ ነው ያለችሽ አክስቴ። ቆይ ይሄን ጆሮሽ ለምን አትታዩም? ቆይ አክስቴ ይሄ ጆሮሽን ለምን አትታዩ?
ምን አልሽኝ?
መፍትሄ ፈልጊለት።
ኧረ ተይ ሀና፣ ተይ ተይ፣ አትጩይ። አሁን ይሄ ያስጨዋል እንዴ? እንዴ እኔ እኮ ጆሮዬ እኮ ችግር የለበትም እኮ፣ የእናንተ አነጋገር እኮ ነው። እናንተ ጮክ ብላችሁ በስነ ስርዓት ሰው እንዲሰማ አድርጋችሁ አታወሩም እንዴ?
አይ አክስቴ።
ምን አልሽኝ?
ሳሪ ምን ነው?
ምኑ ትብቃ?
ደህና ነሽ ሳሪ?
አይደለሁም ትብቃ።
ምን ነው?
አባዬን እስካሁን አላውቀውም ነበር።
እንዴት? አባትሽ ምን አደረጉ?
ምንም አላደረገም። ታዩ መናገሩ ምንም አይጠቅመኝም።
ስትናገሪው ነው እኮ የሚቀልሽ ሳሪ። አባትሽን እንዳየዋቸው ከሆነ እዚህ ቤት ካላችሁ ሰዎች ለየት ያለ ስም ነው ያላቸው።
ምን አይነት ስም ትብቃ?
የአካባቢው ሰው ጥሩ ሰው እንዳልሆኑ ነው የሚያወራው።
አዎ፣ ግን አባዬ እንደምታየው አይነት አባት ነው። እነሱ ስለማያውቁት ይሆናል።
እርግጠኛ ነሽ?
ለምን ትጠይቅኛለሽ ነው ወይስ አንቺ የሰማሽው የሚያየሽው ነገር አለ?
አይ ኧረ ምንም የለም ሳሪ።
ታዲያ ምንም ካልሰማሽ ካላየሽ ለምንድን ነው ስለ አባዬ እንደዚህ የምትናገሪው?
ይቅርታ ሳሪ፣ አባትሽ እንደዚህ በማለቴ።
ትብቃ፣ የምታውቂው ነገር ካለ ንገሪኝ። ከመሬት ተነስተሽ እንደዚህ ልትይ እንደማትችይ አውቃለሁ።
ምንድን ነው የምታውቂው?
አንቺ የምታውቂውን ንገሪኝ።
አይ ምንም የለም ሳሪ፣ ከአንዳንድ ሁኔታዎች በመነሳት እኮ ነው እንደዚህ ያልኩት።
እኮ ምንድን ነው?
ያው አባትሽ ትንሽ ቁጡ ናቸው። እሱን ስመለከት ደግሞ ውጭ ከሚወራው ባህሪ ብዙም የተለየ ነገር የላቸውም።
ምን አሳሰበሽ? ስለ አባዬ እንደዚህ ማሰብ አትችይም። ምንም የተለየ ነገር የለም።
እሺ ግን ሳሪ ታውቆሻል፣ እየተናደድሽብኝ እኮ ነው።
እንዴት አልናደድም? ስለ አባዬ ምንም ክፉ ነገር መናገር አትችይም።
ነው?
አዎ ነው። ትብቃ።
እሺ፣ አይለመደኝም። እኔማ እኮ ያው እንደ ጓደኛ አስቤ ነው።
ስመኝ።
ወይ ናቲ፣
እዚህ ምን ትሰሪያለሽ?
ጋሼ ጋር መጥቼ ነው።
ምን?
አዎ፣ ምን ነው?
ቆይ አንቺ ምን ሆነሻል? እዚህ ምን ትሰሪያለሽ?
እንዴ ናቲ፣ ራስህ ከሆነ መተሽ ስለ እኔና ስለ ሮባ ለጋሼ ንገሪያቸው ያልከኝ። አሁን ከገባሽ ጋሼ ይጠረጥሩሻል ያልከኝ።
ተይ ስመኝ፣ እንደዚህ ካልኩሽ በኋላ ከዚህ አካባቢ እንድጠፊ ያልነገርኩሽም ነበር?
እሱማ አዎ።
ታዲያ ምንድን ነው? ቆይ ምን እያልሽኝ ነው?
ያው ከምጠፋ መጥቼ ስላንተ ጥሩ ነገር ልናገር ብዬ ነው።
ስመኝ፣ አሁን ልንጣላ ነው። ቆይ ለምን እንደ ልጅ ታስቢያለሽ አንቺ? የያዝነው ነገር ጨዋታ መሰለሽ እንዴ?
ምን አደረኩኝ?
ስመኝ፣ የምትናገሪው ነገር እንዳለ ሆኖ የሚነገርሽ ነገር በትክክል እየተገበርሽ አይደለም።
እሺ ይቅርታ ናቲ።
ስመኝ፣ የሆነ ነገር ካጠፋሽ በኋላ ይቅርታ አትጠይቂኝ። ይቅርታሽ ለእኔ ምንም አይጠቅመኝም። መጀመሪያ ላይም የተግባባን መስሎኝ ነበር። መግባባት ካልቻልን ግን ከእኔ ጋር እንጣላለን።
አረ እኔ ከአንተ ጋር መጣላት አልፈልግም ናቲ። የዛሬን ብቻ ይቅር በለኝ። ያልከኝን ሁሉ አደርጋለሁ።
እንኳንም ጋሼ መንገድ ላይ አላገኙሽ። ሰምኛለሽ? ስመኝ፣ እኔም ከዚህም በኋላ ላገኝሽ አልፈልግም። በጭራሽ ላይሽ አልፈልግም። ከዚህ አካባቢ ጥፊ። ጋሼ መንገድ ላይ ቢያዩሽ ኑሮ ይገሉሽ ነበር።
እንዴ ከቤቴ ወዴት መሄድ እችላለሁ ናቲ?
ስመኝ፣ ከፈለግሽ ቤትሽ ሆነሽ ትምህርትሽን መማር ትችያለሽ። ግን ከጋሼና ከሮባ ራቂ እያልኩሽ ነው። በስህተት ጋሼ ካገኙሽ ያጠፉሻል።
እሺ ናቲ፣ በቃ ሁለተኛ አልመጣም።
አሁን ጋሼ ሳያዩሽ ከዚህ ጥፊ።
እሺ።
አክስቴ ቆይ ለምንድን ነው እማዬና አባዬን ማስታረቅ የከበደሽ?
ምን አልሽኝ?
እማዬ ናፍቀኛለች አክስቴ።
እሷ ደግሞ አሁን ምኗ ይናፈቃል? ለነገሩ እናትሽ ናት፣ አይፈረድብሽም።
ታውቂ የለ አክስቴ፣ እኔ ያለ እሱ አይሆንልኝም።
ምን አልሽኝ?
ተይው አክስቴ፣ ብትሰሚኝም ምንም ለውጥ የለውም። አንቺና አባዬ እንደሆነ እማዬ ላይ ጨክናችሁባታል።
ማን ነው ጨካኝ? እናትሽ ናት እንጂ ጨካኝ። እንዴ አባትሽን ዘመን አለሙን ይሄን አርግ እያለች ስታስደርገው ኖረች። አሁን ጠግባ አይደለም እንዴ ይሄን የመሰለ ቤተሰብ ብትን አርጋው የሄደች።
አክስቴ።
ምን አልሽኝ?
ሀና፣ አንድ ጊዜ ትወጫለሽ?
ወዴት ሳሪ?
አክስቴ ብቻ ማዋራት ጉዳይ አለ። አንዴ ውጪ።
ምንድን ነው የምታወሪያት?
እሱ ምንም አያገባሽም። ውጪ አልኩሽ አንዴ።
የምን ጉዳይ ነው? ምንድን ነው እሱ? እስቲ ቁጭ በይ ሳርዬ።
ሀና ዳይ ውጪ። አውርተን ስንጨርስ ትመለሻለሽ።
ከአክስቴ ጋር እኔ የማላውቀው ሚስጥር ልታወሩ ነው?
ምንም ይሁን አንቺን አያገባሽም። ውጪ።
እሺ እወጣለሁ።
ናቲ ቆይ ምን ሆነሃል?
ስመኝ እዚህ መታ ነበር።
በድጋሚ? ቆይ ምን ልትሰራ?
አይገርምም? ጭራሽ ደግሞ ጋሼ ላናገራቸውን አላለችኝም።
ቆይ እኔ የምለው ይቺ ልጅ ከዚህ ሽማግሌ ፍቅር ያዛት እንዴ? ምንድን ነው የምትመላለሰው?
እኔ ምን አውቄ፣ እቺ ከረፈፍ የሆነች ልጅ አሁን ላይ እሷንም ቢሆን አላምናትም።
ይቺ ልጅ ግን ይኸውልህ ከዛ ሽባ ጋር ተመሳጥራ የሆነ ነገር እንዳታደርግም ብቻ።
ያን ያህል እንኳን አትዳፈረኝም። ግን ለጥንቃቄ ያህል ትንሽ እንኳን እንድትፈራኝ መቆንጠጥ ሳይኖርብኝ አይቀርም።
ይኸውልህ ናቲ፣ እሷ ሳትጎዳ ሮባ የሆነ ቅጣት ሊቀጣት ይገባል።
ትክክል ነህ ዳጊ፣ እሷን መቅጣት ይኖርብናል። ሮባ ባይኖር ኑሮ እኮ አሳልፋ ትሰጠን ነበር።
አዎ ልክ ነህ ናቲ፣ ለሮባ እነግረዋለሁ። ቆይ የሰውየውን ነገር እንዴት አሰብክ? ስለ ብሩክ መች ልትነግረው ነው?
አዎ አዲስ ነገር እንነግራቸዋለን።
ብሩክን አውርተዋል ናቲ?
አውርቼዋለሁ ዳጊ።
እና ተስማማ?
አይ አልተስማማም። ያው ታውቆ የለ ትንሽ ይፈራል።
ቆይ ታዲያ እሱ ሳይስማማ እንዴት ይሆናል?
ምንም ችግር የለውም ዳጊ፣ አንተ ምንም አታስብ። ምንም ቢሆን መቼም አሳልፎኝ አይሰጠኝም። እሱን ደግሞ ታውቃለህ።
እሱ እንዴት እርግጠኛ ሆንክ ናቲ?
ከልጅነት ጀምሮ እኮ አብረን ነበርን። ወዳጅነታችን ደግሞ ለዚህ ጊዜ የሚሆን ይመስለኛል።
እሱን ታውቃለህ ናቲ።
ጃስ።
አንቺ ያምሻል እንዴ?
ለዚች ልብ ነው እንደዚህ የምትሆነው?
ምን አገባሽ? የታባሽ ሄደሽ ነው ደግሞ?
እኔማ ናቲ ጋር ነበርኩ።
ናቲ ምን አለሽ? አዲስ ነገር አለ እንዴ?
አዎ ሮባ፣ ናቲ እኔ እናንተ ሊለያየን ነው።
ኧረ እባክሽ መች አንድ ላይ ሆነንና ነው እሱ የሚለያየን? አንቺ በጣም ቀልደኛ ነሽ እባክሽ።
እየቀለድኩ አይደለም ሮባ፣ የምሬን ነው። ናቲ እዚህ ሰፈር ውስጥ እንዳለሽ ብሎኛል። ከጋሼ ጋርም ከሮባ ጋርም እንዳትገናኝ ብሎኛል።
እሰይ ደግ አደረገ የታባሽ።
እኔ ግን አንተን ብዬ እንጂ ሁሉም ነገር ለጋሼ ይናገር ነበር።
ምን?
አዎ ሁሉም ነገር ለጋሼ ተናግሬ ናቲን ጉድ ነው የማደርገው። ነገር ግን እሱን እጎዳለሁ ብዬ አንተን መጉዳት አልፈልግም።
እዊ እንዳታስቢልኝሽ። ይኸውልሽ ናቲ ይህንን ነገር ከሰማ ይገልሻልሽ።
አንተ ካልነገርከው እንዴት ያውቃል?
ቆይ ግን ሁሉንም ነገር ረስተሽ ነው እንደዚህ የምትይው አንቺ?
አይ አይደለም ሮባ፣ አንተን አስቤኝ ነው።
ስመኝ፣ ይህንን ሀሳብሽን ለናቲ ከነገርኩት ይገልሻልሽ።
ለምን ትነግረዋለህ? አንተ ራሱ ከናቲ ጋር መስራት የለብህም።
አረ እና ከአንቺ ጋር ሳውደለድለዋል።
አይ ሮባ፣ ከጋሼ ጋር እንስራ። እሳቸው ከናቲ ይሻላሉ። ምን አደረግኩ?
ምን እያልሽ ነው ስመኝ? እንዴ ሰውየው ናቲ ላይ ያደረገውን ነገር ረስተሽ ነው? ቆይ እንዴት ነው አንቺ ከነፍሰ ገዳይ ጋር ስምምነት ውስጥ መገቢው?
ታዲያ ምን ላድርግ እኔ? ናቲ የሚለውን አትሰማም? እኔ ለአንተ ብዬ እንደዚህ እንደሆንኩ እያወቀ ጭራሽ ሊረዳኝ እንኳን ፈቃደኛ አይደለም። ጭራሽ ሮባ አጠገብ እንዳለሽ ይለኛል። ቆይ ምን አይነት ደፋር ነው እሱ?
አረ በጣም ጥሩሽ። እያንዳንዷን ነገር ለናቲ ትነግሪያታለሽ።
እንዴ ወዴት ልትወስደኝ ነው?
ዝም ብለሽ ነው ካዲ።
አክስቴ።
ወይዬ ልጄ፣
ስለ አባቴ የማላውቀውን ነገር በሙሉ ንገሪኝ። አባቴ ምን አይነት ሰው ነው?
ምን አልሽኝ?
አባቴ ምን አይነት ሰው ነው?
አባዬ ነው ያልሽው? አባትሽ ምን ሆነ እሱ?
አክስቴ እባክሽን ስሚ። አባቴ ምንድን ነው የሚሰራው? ለምንድን ነው ከሰዎች ጋር የሚጣላው?
ከማን ጋር ተጣላ? ከሰው ጋር ተጣላ እንዴ?
ኧረ አክስቴ ተይ፣ ኧረ እየተግባባን።
ምን አልሽኝ?
አክስቴ ስለ አባቴ ማወቅ እፈልጋለሁ።
ታዲያም ለምን ትጮያለሽ ሳሪ? ቀስ ብለሽ አውሪ እንጂ።
እሺ አክስቴ ይቅርታ። አሁን ስለ አባቴ ትነግሪኛለሽ አትነግሪኝም?
ምን አልሽኝ?
ኡፍ አክስቴ ስለ አባቴ የማላውቀውን ነገር ንገሪኝ።
ስለ እሱ አንቺ ያላወቅሽውን እኔ እንዴት አድርጌ ልነግርሽ እችላለሁ እናቴ? አባትሽ እንደሆን ከልጅነት ጀምሮ ለቤተሰቡ ሁሉ ዘብ የሚቆም አባት ነው።
ከማዬ ጋር በምን ምክንያት ነው የጣሉት?
ምን አልሽኝ? ጥላቻ? የምን ጥላቻ ነው እንዴ? አረ ሳሪ፣ ይሄን ከየት አመጣሽው? እሱ በፍጹም ጥላቻ የሌለበት አባት ነው።
አይ አክስቴ ከአንቺ የሆነ ነገር ሰማለሁ ማለት አይታሰብም አክስቴ።
ወዴት ልትሄጅ ነው?
በቃ አክስቴ።
ምኑ ነው የሚበቃ? ነይ እስቲ የኔ ወርቅ፣ የኔ ወርቅ፣ የኔ አበባ።
ሀና ምን እየሰራሽ ነው?
አኩኩሉ እየተጫወትኩ ነበር።
ከማን ጋር?
ነይ ወደዚህ። ምን እየሆንሽ ነው? ምን ያገባሻል ሲጀመር?
ለምንድን ነው በድብቅ ሳሮን የምትሰሚያት?
ምን ያገባሻል? የማይመለከትሽ ነገር ውስጥ አትግቢ እሺ።
እሺ አሁን እጅ ልቀቂኝ።
ሂጂ ወደዛ ኮተታ። ነይ ወደዚህ። ቆይ እዚህ ጋር ቆሜ ሳዳምጥ እንደነበር ለማንም ትንፍሽ እንዳትሰሚኛለሽ።
ሮባ በጭራሽ እንዳትለቃት። መጣሁ።
ምንድን ነው እሱ ናቲ?
ስመኝ ክዳናለች። ከጋሼ ጋር መስራት ጀምራለች።
ምን?
አዎ ዳጊ፣ ልጅቷ በጣም አስቸግራለች።
እሺ ቆይ ታዲያ ምን አሰብክ?
እምቢ ካለች ምን ይደረጋል? ልጅቷን አስወግዳታለሁ።
ናቲ ምን ማለት ነው?
አቤት።
ናቲ፣ ዳግም።
አቤት ጋሼ።
በዚህ 2 ቀን ውስጥ ሁለታችሁም አስቸጋሪ ሆናችኋል።
ጋሼ በጣም ትልቅ ይቅርታ እንጠይቃለን። አለማወቅ ነው። ከዚህ በኋላ አይለመደንም።
ምን ነው ጋሼ፣ ምን አጠፋን?
ብዙ ነገር፣ በጣም ብዙ ነገር አጥፍታችኋል። ለማንኛውም የደረሳችሁበትን ንገሩኝና ከዛ በኋላ እናወራለን።
ምን?
ምንድን ነው እሱ ናቲ? ዛሬ ምንም አዲስ ነገር የለም ልትለኝ ከሆነ እንዳታስበው።
አይ አዲስ ነገርማ አለ።
ምንድን ነው እሱ?
ስለ ብሩክ ጉዳይ ነው ጋሼ።
ብሩክ ምን? ቆይ የት ነው ያለው እሱ?
ጋሼ ብሩክ እዚህ አካባቢ አይኖርም።
ታዲያ ይሄ ብቻውን ለእኔ ምን ያደርግልኛል? ወይስ ምን ይፈይድልኛል? ብሩክ የት ነው ያለውን ነው የምፈልገው።
አይ ጋሼ እዚህ አካባቢ ምናምን ነገር ይኖራል የሚባል የውሸት መረጃ ደርሶን ነበር እና ያው ሳናጣራ አናወራም ብለን ነው።
ዳጊ አንተ ዝም በል። ንግግር ደስ አይልም፣ ውሳኔ አታውቅበትም። ናቲ ከአንተ ጋር ነው ውሌ። ንገረኝ፣ ብሩክ የት ነው ያለው?
የት እንዳለ እንኳን ገና አልደረስንበትም።
ከንቱ ከንቱ ናችሁ። እንዴት ይሄን ሁሉ ጊዜ?
ይቅርታ ጋሼ።
ይቅርታ ምን ያደርግልኛል? ለነገሩ እኔ ነኝ ጥፋተኛው፣ እናንተን ተማምኜ ይሄንን ያህል ጊዜ ቁጭ ማለት።
ዳጊ አደጋ ውስጥ ነን።
ወዴት ልትሄድ ነው?
የስመኝን ጉዳይ መጨረስ ይኖርብኛል።
ቆይ ምን ታረጋት ነው?
እምቢ ካለች ልደፋት።
ናቲ
ምንም እንዳትል ዳጊ። ሰውየው ያለውን አልሰማም እንዴ?
እባክህ ተው ሮባ፣ አሁን ለናቲ አሳልፈህ ልትሰጠኝ ነው?
መጀመሪያውኑ ይኸውልሽ አርፈሽ ቤትሽ ቁጭ ብትይ ኖሮ ይሄ ሁሉ ነገር ባልተፈጠረ። ስመኝ።
አሁን ከኔና ከናቲ ናቲ በልጦብክ ነው?
አዎ ስመኝ፣ አንቺ ይኸውልሽ ከሃዲ ነሽ። ከአንቺ ጋር ደግሞ ምንም ነገር አያስፈልግም።
ነው ሮባ?
አዎ ስመኝ።
እሺ፣ በኋላ ግን አይመለከተኝም።
ምን ልታደርጊ?
ሁሉንም ነገር ለጋሼ እናገራለሁ። ጉዳችሁን ነው የማወጣው።
እሱ በህልምሽ መሆን አለበት። ይኸውልሽ አሁን ናቲ ሲመጣ እዚሁ ነው የሚደፋሽ። ሰማሽኝ አይደል? ብዙ አትልፊ።